እንደምን አረፈዳችሁ ክቡራትና ክቡራን፣ ይህ ቻናል የዕለቱን ዜናዎች የምንነግርበት ነጋሪ ቻናላችን ነው። ከእስራኤል እስር ቤት የተለቀቁት የፍልስጤም እስረኞች በጥቅምት 7 በሐማስ ላይ በእስራኤል ላይ ከደረሰው ጥቃት በኋላ ባሉት ሳምንታት ጠባቂዎች እንግልት እና የጋራ ቅጣት ፈጽመዋል ብለዋል። በዱላ እንደተመታ፣ አፈሙዝ ውሾች እንደተጫኑባቸው፣ ልብሳቸውን፣ ምግባቸውንና ብርድ ልብሳቸውን መወሰዱን ገልጸዋል። አንዲት ሴት እስረኛ አስገድዶ መድፈር እንዳለባት ተናግራለችና በእስር ቤት ውስጥ ያሉትን እስረኞች በእንባ አስለቃሽ ጭስ ሁለት ጊዜ እንደሚጠብቃቸው ተናግራለች። ቢቢሲ በድምሩ ስድስት ሰዎችን ያነጋገረ ሲሆን ሁሉም እስር ቤት ከመውጣታቸው በፊት ድብደባ እንደተፈጸመባቸው ተናግረዋል። የፍልስጤም እስረኞች ማኅበር አንዳንድ ጠባቂዎች እጃቸው በካቴና በታሰሩ እስረኞች ላይ ሽንታቸውን ጨርሰዋል ተብሏል እና ባለፉት 7 ሳምንታት ውስጥ ስድስት እስረኞች በእስራኤል እስር ቤት ሞተዋል። እስራኤል ሁሉም እስረኞቿ በሕጉ መሠረት እንደሚታሰሩ ተናግራለች። የ18 ዓመቱ መሐመድ ናዝል በጋዛ ሐማስ ተይዘው በእስራኤላውያን ሴቶች እና ሕፃናት ምትክ በዚህ ሳምንት ከእስር ከተፈቱት መካከል አንዱ ነው። ከነሐሴ ወር ጀምሮ ያለምንም ክስ በንፋስ ስልክ ማረሚያ ቤት ታስሮ እንደነበርና ለምን እንደታሰረ እንደማያውቀው ተናግሯል። መሐመድ ከተያዘው ዌስት ባንክ በስተሰሜን በጄኒን አቅራቢያ በሚገኘው ቃባቲያ መንደር ውስጥ ካለው ጠመዝማዛ መንገድ ላይ ወደሚገኝ ቤቱ ጋበዘኝ። በአሮጌው ቤት አናት ላይ ያለው የቤተሰብ መቀበያ ክፍል በደርዘን ሲጋራ ጭስ ጭስ ተጨማልቆ ነበር። የአጎት ልጅ ጎብኚዎቹን በቡና ብልቃጥና ረጅም የጥቃቅን የወረቀት ጽዋዎች ግምት ከበው። መሐመድ በወንዶች ዘመዶች ተርታ ተቀምጦ፣ ሁለቱም እጆቹ በከባድ በፋሻ የታሰሩ ከፊት ለፊቱ እንደ ቦክሰኛ ቆመው የአውራ ጣቱ ጫፍ አጮልኮ ወጣ። ከ10 ቀናት በፊት የእስራኤላውያን የእስር ቤት ጠባቂዎች ማይክራፎን እና ስፒከር ይዘው ወደ ክፍሉ ገብተው እስረኞቹን በማጨብጨብ እና ስማቸውን እየጮሁ ለማናደድ ሞክረዋል ብሏል። እኛ ምላሽ እንዳልሰጠን ሲያዩ ይደበድቡን ጀመር ይላል። አረጋውያን እስረኞች ከኋላና ወጣቶቹ ከፊት እንዲቀመጡ አደራጅተው ነበር። ወሰዱኝና ይደበድቡን ጀመር። ጭንቅላቴን ለመጠበቅ እየሞከርኩ እግሬንና እጄን ለመስበር እየሞከሩ ነበር። ቤተሰቡ መሐመድ ሰኞ ከተለቀቀ በኋላ የመረመሩትን በራማላ ከሚገኙ የፍልስጤም ዶክተሮች የሕክምና ሪፖርቶችን እና ኤክስሬይ አሳይተውናል። የኤክስሬይ ስዕሎቹን በዩናይትድ ኪንግደም ላሉ ሁለት ዶክተሮች አሳይተናል። እነሱም በሁለቱም እጆቻቸው ላይ ስብራት መኖራቸውን አረጋግጠዋል። ለመሐመድ ምንም አያስደንቅም ነበር። በሌላ ዜና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል በጋዛ ከሐማስ ጋር በምታደርገው ጦርነት ለሲቪሎች ጥበቃ መለኪያዎችን በግልጽ አስቀምጠዋል። እስካሁን ድረስ በጣም ጠንካራና በጣም ልዩ በሆነው የዩኤስ አስተያየቶች ሚስተር ብሊንከን ለእስራኤል መንግሥት ተጨማሪ የፍልስጤማውያንን መፈናቀል እና እንደ ሆስፒታሎች፣ የኃይል ጣቢያዎች እና የውሃ ተቋማት ባሉ ወሳኝ መሠረተ ልማቶች ላይ ጉዳት እንዳያደርስ ለእስራኤል መንግሥት እንደነገረው ተናግሯል። እሱ ግን የአሜሪካ እርምጃዎችን የሚቀሰቅሱ ቀይ መስመሮችን ያስቀመጠ አይመስልም። የውጭ ጉዳይ ሚኒስትሩ መልእክቱን ለማድረስ ወደ እስራኤል ተጉዘዋል። ግጭቱ ከተጀመረ ወዲህ ለአራተኛ ጊዜ ጉብኝታቸው በሐማስ የተያዙ ታጋቾችን ለመፍታት በተደረገው ስምምነት ጦሩ ቆመ። ሚስተር ብሊንከን እስራኤል ወታደራዊ ተግባሯን ለመቀጠል ማቀዷን ተቀብለው ነገር ግን በሰሜን ጋዛ ያየነው ከፍተኛ የዜጎች ሕይወትና መፈናቀል በደቡብ ላይ እንዳይደገም ለዩናይትድ ስቴትስ አስፈላጊ መሆኑን አስምረውበታል። ባይደን በእስራኤል የጋዛ ዘመቻ ምክንያት የውስጥ ተቃውሞ ገጥሞታል። በጥቅምት 7 ሐማስ በእስራኤል ላይ ባደረሰው ጥቃት 1,200 ሰዎችን ሲገድል 240 የሚሆኑ ሌሎች ደግሞ ታግተዋል። ከዚያን ጊዜ ጀምሮ በጋዛ ሐማስ የሚመራው የጤና ጥበቃ ሚኒስቴር እስራኤል 600 የሚደርሱ ሕፃናትን ጨምሮ በአጸፋ ዘመቻ ከ14,800 በላይ ፍልስጤማውያንን ገድላለች ብሏል። የእስራኤል ወታደራዊ ጥቃት ሆስፒታሎችን እና ትምህርት ቤቶችን በመምታት ሰሜናዊውን ጋዛን የጨረቃ መልክዓ ምድር አድርጎታል። እየታየ ያለው ውድመት የፕሬዝዳንት ጆ ባይደን አስተዳደር አካሄድ ከጥቃቱ በኋላ ወዲያውኑ ለእስራኤል ከማያሻማ ድጋፍ በሲቪል ጥበቃ ላይ ትኩረት ወደ ማሳደግ እና በጋዛ ያለውን ተስፋ አስቆራጭ የሰብአዊ ሁኔታዎችን በማቃለል ላይ ትኩረት አድርጎታል። ያ ዝግመተ ለውጥ የተቀሰቀሰው በአረብ አጋሮች ቁጣ እና በአስተዳደሩ ውስጥ በሚስተር ባይደን ፖሊሲዎች ላይ ከፍተኛ ተቃውሞ ነው። እስራኤል ጥቃቷን ደቡባዊ ጋዛ ላይ ስታተኩር ከ1.5 ሚሊዮን በላይ ፍልስጤማውያን በሰሜን ከሚገኘው ቦምብ ጥቃት ለማምለጥ በተሰደዱበት ወቅት ከፍተኛ ባለሥልጣናት የሚስተር ብሊንከንን መልእክት ለበለጠ የቀዶ ጥገና አቀራረብ አስቀድመው ይመለከቱት ነበር። ተጨማሪ የፍልስጤማውያን መፈናቀል ከማንኛውም የሰብአዊ ድጋፍ ኔትወርክ አቅም በላይ ነው ብለዋል አንዱ። መጀመሪያ ላይ በእስራኤል መንግሥት በቀረበው መሠረት ሰላማዊ ዞኖች፣ በተባበሩት መንግሥታት ድርጅት መገልገያዎች እና መጠለያዎች አቅራቢያ ያሉ በርካታ ቦታዎችን ማሳተፍ እንደሚያስፈልጋቸው አብራርተዋል። ሚስተር ብሊንከን ወደ ጋዛ የሚደርሰውን ሰብአዊ እርዳታ ለማስቀጠልና ለመገንባት ቦታ መኖር እንዳለበትም አስምረውበታል። ቴክሎክቪክስ የእስራኤል ጋዛ ጦርነት በማኅበራዊ ሚዲያ ላይ እየተካሄደ ነው። October 7 ላይ ሐማስ እስራኤልን ለማጥቃት ጦር እንዴት እንደገነባ፣ ነገር ግን ለወታደራዊ ዘመቻው የጊዜ ገደብ ይዘረጋል ወይ የሚለውን ጥያቄ አስቀርቷል። ይልቁንስ እስራኤል በአሜሪካ አካሄድ እንደምትስማማ ተናግሯል። ዋሽንግተን እስራኤል በሐማስ የሚደርሰውን ስጋት ለማስወገድ ያላትን ግብ እንደምትደግፍ እና የፍልስጤም ታጣቂዎች በሲቪል ሕዝብ መካከል ሲካተቱ የእንደዚህ አይነት ተግባር ውስብስብ መሆኑን አጉልተዋል። በዚህ ሳምንት መጀመሪያ ላይ አስተዳደሩ የመጨረሻውን አቅም ለመጠቀም ዝግጁ አለመሆኑን ተናግሯል። አሜሪካ ለእስራኤል የምታደርገውን ከፍተኛ ወታደራዊ ድጋፍ ሁኔታዎችን በማስቀመጥ ጦርነቱን እየገፋው ነው። በሌላ ዜና የዩናይትድ ስቴትስ አቃቤ ሕጎች በሰሜን አሜሪካ ቢያንስ አራት የሲክ አክቲቪስቶችን ለመግደል በማሴር አንድ ህንዳዊ ክስ መሰረተ። ክሱ በዚህ ዓመት መጀመሪያ ላይ ከአንድ የካናዳ ዜጋ ግድያ ጋር የሚያገናኘው ሲሆን፣ ከመሞቱ በፊት በነበሩት ቀናት የአሜሪካ ወኪሎች ምን እንደሚያውቁ ጥያቄዎችን አስነስቷል። አጭር ማቅረቢያ ግራጫ መስመር REA። ከዚያም ሚስተር ጉፕታ ቪዲዮውን በሌላ ሀገር ውስጥ ለሌላ ግድያ እንደ ገዳይ ተቀጥሮ ለሚከሰሰው ሰው አስተላልፏል። በማግስቱ በስልክ ሚስተር ጉፕታ ካናዳዊው አክቲቪስት በዝርዝሩ ላይ ኢላማ 43 እንደነበረ ለግለሰቡ ነገረው። ሚስተር ጉፕታ በጣም ብዙ ኢላማዎች አሉን ብለዋል። መልካም ዜናው ይህ ነው፣ አሁን መጠበቅ አያስፈልግም። እነዚያ የተከሰሱት ንግግሮች ረቡዕ ዕለት በአሜሪካ አቃቤ ሕግ ባወጣው የክስ ክስ ተዘርዝረዋል። የዩናይትድ ስቴትስ የፍትህ ዲፓርትመንት ሚስተር ጉፕታ በኒውዮርክ የሚገኘውን ጥምር የአሜሪካ ካናዳዊ ዜጋን ለመግደል በማሴር በህንድ የመንግሥት ሠራተኛ ተይዞ ነበር የተባለውን ሴራ ክስ መሠረተ። ያ የተለየ ዕቅድ ተበላሽቷል። ሚስተር ጉፕታ $100,000 ለመክፈል ተስማምቷል የተባለው በኒውዮርክ የሚገኘው hitman በእውነቱ ስውር ወኪል ነበር። ነገር ግን ባለ 15 ገጹ የኃይል መሙያ ሰነዱ ለተሳካው ጥቃት አዲስ ዝርዝሮችን ይሰጣል። በብሪቲሽ ኮሎምቢያ ውስጥ የሃርዲፕ ሲንግ ኒጃር ገዳይ ተኩስ። እነዚህ ዝርዝሮች በካናዳ ምድር ስላለው ግድያ ማን ምንና መቼ እንደሚያውቅ አዲስ ጥያቄዎችን ያስነሳሉ። ህንድ በሀገሪቱ ላይ ዛቻዎችን በተደጋጋሚ እንደሚያወጣ ተናግሯል። ነገር ግን ሚስተር ፓኑን በካሊስታን እንቅስቃሴ የሚያምን አክቲቪስት ነኝ ብሏል። ግድያው ከጥቂት ወራት በኋላ በሴፕቴምበር ወር ላይ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ህንድ ተሳትፋለች የሚል ታማኝ ውንጀላ ሲናገሩ ወደ ዲፕሎማሲያዊ አደጋ ተለወጠ። የሚስተር ትሩዶ ክስ በህንድ የማይረባ በማለት ውድቅ አድርገዋለች። በሁለቱ አገሮች መካከል እየጨመረ የመጣውን አለመግባባት አስፋፍቷል እና ጠቅላይ ሚኒስትሩ ከነሱ የይገባኛል ጥያቄ በስተጀርባ ያለውን አንዳንድ ማስረጃዎች እንዲገልጹ ግፊት ገጥሟቸው ነበር። ረቡዕ ዕለት ሲናገሩ ሚስተር ትሩዶ እንዳሉት የዩኤስ ክስ ህንድ የካናዳውን ውንጀላ በቁም ነገር መመልከቷን አጽንዖት ሰጥቷል። ነገር ግን የዩኤስ ክስ የይገባኛል ጥያቄውን የበለጠ ክብደት እንደጨመረው ባለሙያዎች ይናገራሉ። በኦታዋ በሚገኘው የካርልተን ዩኒቨርሲቲ የዓለም አቀፍ ጉዳዮች ፕሮፌሰር የሆኑት ስቴፋኒ ካርቪን የዛሬው ማስረጃ ትሩዶ ከተናገረው እጅግ የላቀ ነው ሲሉ ለቢቢሲ ተናግረዋል። ይህ በግልጽ አራት ግለሰቦችን ለመግደል ሴራ እንደነበር ግልጽ ያደርገዋል። ሶስት በካናዳ። የሚስተር ኒጃር ግድያ የአንድ ጊዜ ብቻ አይደለም። ሚስተር ትሩዶ በተከሰሱበት ወቅት ከካናዳ የቅርብ አጋር የሰጡት የሕዝብ ምላሽ ድምፅ ከል የተደረገ ይመስላል። የዩኤስ ባለሥልጣናት ክስተቱ እንዳሳሰባቸው ገልጸው ነገር ግን የሚስተር ትሩዶን የይገባኛል ጥያቄ ከማስተጋባት ወይም ህንድን በቀጥታ ከማውገዝ አቁመዋል። ሚስተር ትሩዶ ህንድ ውስጥ ከጂ20 ስብሰባ በኋላ በይፋ ከመውጣታቸው ከሳምንታት በፊት በግድያ ለመቅጠር ሴራ ላይ የአሜሪካን ምርመራ ዋይት ሃውስ እንደሚያውቅ እናውቃለን። አንድ ከፍተኛ የአስተዳደር ባለሥልጣን ፕሬዝዳንት ጆ ባይደን ከህንድ አቻቸው ናሬንድራ ሞዲ ጋር በተመሳሳይ ዓለም አቀፍ ስብሰባ ስጋታቸውን እንዳነሱ አረጋግጠዋል። በሌላ ዜና በቅን ልቦና የሚታወቀው እና ብዙ ጊዜ አስቂኝ በሆኑ ጥቁርና ነጭ ምስሎች የሚታወቀው ታዋቂው ፎቶግራፍ አንሺ ኤሊዮት ኤርዊት በ95 ዓመቱ ከዚህ ዓለም በሞት ተለየ።
እኤአ ከ1953 ጀምሮ የነበረው የፎቶግራፍ አንሺዎች ስብስብ ማግኑም በቤተሰብ ተከቦ በሰላም ሞተ ሲል በመግለጫው ተናግሯል። በፓሪስ ከሩሲያውያን ወላጆች የተወለደው ኤርዊት በልጅነቱ ወደ አሜሪካ ተዛወረ። እኤአ በ1959 በወቅቱ በአሜሪካ ምክትል ፕሬዝዳንት ሪቻርድ ኒክሰን እና በሶቪየት ፕሪሚየር ኒኪታ ክሩሽቼቭ መካከል የተፈጠረውን መጥፎ ፍጥጫ ጨምሮ ዋና ዋና ጊዜያትን ያዘ። በስዕሎች ውስጥ የኤሊዮት ኤርዊት ሥራ። እኤአ በ2014 በሩሲያ የጥቅምት አብዮት 100ኛ በቀዝቃዛው ጦርነት ወቅት ሁለት የዓለም መሪዎች ፍጥጫ ሲፈጠሩ ምን እንደሚመስል ለቢቢሲ ተናግሯል። ስለ ወቅቱ እንዲህ አለ። ትልቅ ሰው ነበሩ፣ ለአድማጮቻቸው ይጫወቱ ነበር። እንዲሁም በፖለቲካዊ ግጭቶች ኤርዊት ሐዘንን በመያዝ ዣክሊን ኬኔዲ በባሏ የቀብር ሥነ ሥርዓት ላይ እንስሳት፣ በተለይ ውሾች እና ጉልህ የሆኑ ባህላዊ ወቅቶችን በመያዝ ትታወቅ ነበር። እኤአ በ1960 በ32 ዓመቱ የምዕራብ ክላሲክ ዘ መስፌትስ ከማሪሊን ሞንሮ፣ ከሞንትጎመሪ ክሊፍት እና ክላርክ ጋብል በስተቀር ሌላ ማንም የማይተወው ፊልም የማስታወቂያ ፎቶዎችን ወሰደ። ምስሎቹ በኔቫዳ በረሃ ውስጥ ባሉ ቦታዎች ላይ ሞንሮ፣ ክሊፍት እና ጋብል ሲስቁ እና እርስ በርስ ሲነጋገሩ ያሳያሉ። ማግኑም የሕይወቱን ረጅም ጊዜ ለማስታወስ እንደተናገረው ኤርዊት በጣም የማይረቡ እና ማራኪ የሕይወት ጊዜዎችን በመፈለግ እንደሚታወስ ተናግሯል። መግለጫው ፎቶግራፍ ከማሰብ ይልቅ ስሜትን እና ስሜቶችን መናገር አለበት የሚለው የኤርዊት ጽኑ እምነት ነበር ብሏል። ማግኑም አክሎም የእሱ ምስል መስራቱ በስዕልና በፎቶግራፍ ታሪክ ውስጥ መጫወቱን የሚቀጥልበትን አበረታች ውርስ በኩራት ይጠብቃል ብሏል። የኤርዊት ሥራ ስብስብ በሊዮን ፈረንሳይ ላ ሱክሪየር እስከ ማርች 2024 ድረስ እየታየ ነው። አራት ጊዜ አግብቶ የተፋታ ሲሆን ስድስት ልጆቹን፣ 10 የልጅ ልጆቹንና ሦስት ቅድመ አያቶችን ተርፏል። ለዛሬ የነበረን ዜና ይህን ይመስል ነበር። ስላዳመጣችሁን እናመሰግናለን። በሌላ ዜና እስክንገናኝ ድረስ ደህና ቆዩ።